በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ 11,000 ጠላት የሚል ነው። የዳዊት መዝሙር መዝሙር 90 ከቁጥር 4 ጀምሮ ያለውን በጸሎት መንፈስ ሆነን እናነበዋለን። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። ባጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረትህ በዝቶልን ይቅርታህ ጋርዶን የዛሬ ሰው ስለተባልን ክብርና ምስጋና አምልኮት ላንተ እናቀርብልሃለን። የዛፎች ልምላሜ፣ የሰማይ ብርሃናት፣ በምድር ላይ የሚርመሰመሱት ፍጥረታት፣ ደመነፍስና ሕያው ነፍስ ያላቸው ያንተ ግኝቶች ሁሉ ምስጋናህን ተባብረው ሊፈጽሙት የማይቻላቸው ከምስጋናችንም ከአይምሯችንም ከመረዳታችንም በላይ የሆንክ እግዚአብሔር ምስጋና እናቀርብልሃለን። ስለ ቸርነትህ ስለ ምሕረትህ ታላቅነት ፍዳችንን፣ በደላችንን፣ መርገማችንን፣ እስራታችንን ሁሉ ቀብረህ እኛን የትንሣኤ ሰራዊት ስላደረግከን አሁንም አክብሮት፣ ውዳሴ፣ ስግደት ለማይናወጠው ክብር ይሁን እንላለን። ተወዳጅ እግዚአብሔር ሆይ በእውቀትህ ከፍታ ነገን ስላየህልን ይቺ ቀን ከመምጣቷ ከብዙ ዘመናት በፊት አይተህልን ለዛሬ ቀን የሚሆነውን ቀድመህ ስላዘጋጀህልን በእውነት አክብሮት፣ አምልኮት፣ በረከት ላንተ እናቀርባለን። ኃጢአተኞች ሳለን አንተ ቅዱሱ፣ ወራዶች ሳለን አንተ ክቡሩ የእኛ አምላክ ለመሆን ስለፈቀድህ በእውነት ጌታ ሆይ ተመስገን። በማለዳ እናመሰግንሃለን፣ በቀትርም ውዳሴን እናቀርብልሃለን፣ በሰርክም አምልኮታችንን ለአንተ እናሳርጋለን፣ በእኩለ ሌሊትም የተቀደሰውን ስምህን እንጠራለን። አቤቱ ሆይ ጨለማችን በአንተ የተገፈፈ፣ እስራት ሰንሰለታችን ሁሉ በአንተ የተቆራረጠ፣ የእግር ብረታችን እግረ ሙቁ ሁሉ በአንተ የቀለጠ ይሁን። ተወዳጅ እግዚአብሔር ሆይ አላሳይ ያለን ቀን ሁሉ በስምህ እንዲገፈፍ፣ አላስከነዳ ያለን ነገር ሁሉ በስምህ እንዲበጣጠስ፣ አላራምድ ያለን ነገር ሁሉ ደግሞ በኃይልህ እንዲደመሰስ አቤቱ እንጸልያለን። እንደ ምሕረት ታላቅነት ልባችንን ጠብቅልን። በዚህ በክፉ ዘመን ደግሞ እንሻገር ዘንድ ጸጋን ከጸባዖት ላክልን። በአቅማችን በብርታታችን በችሎታችን የማይገፉ ቀኖች ናቸውና አቤቱ ሆይ ቀኝህ እንድትዋሰን፣ ቀኝህ እንድታሻግረን፣ ቀኝህ ከማዕበሉ ከወጀቡ በላይ እንድታጓድደን አቤቱ እንጠይቅሃለን። ሰውን የምትወደው ብሩክ ሆይ ፍቅርህ የተመሰገነ ይሁን፣ ይቅርታህ የተመሰገነ ይሁን። የቀራንዮ ደግነትህና መስዋዕትነትህም የተባረከ ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ርዕሳችን 11,000 ጠላት የሚል ነው። ሕይወት ውጊያ መሆኗን የእግዚአብሔር ቃል ይነግረናል። ቅዱሳንም ከሕይወት ተሞክሯቸው ተነስተው ማስታወሻቸውን አስፍረውልናል። መረጃ ያለው አይደነግጥምና እነዚህን መረጃዎቻችንን ይዘን በውጊያዎቻችን ሁሉ ልበ ሙሉ እንሆን ዘንድ ያስፈልገናል። ክርስቲያን ማለት ወዴት እንደሚሄድ የማያውቅ አይደለም። ክርስቲያን እያንዳንዱ ውሎው በመጽሐፍ እንደተጻፈ ያውቀዋል። ይህ ማለት ምን ማለት ነው ስንል በደሉም ኃጢአቱም ክፋቱም አመፃውም ተጽፏል ማለት ሳይሆን የእያንዳንዱ ቀን ውሎ ስብራት ጠገን የሚሆን ተጽፎለታል። ለእያንዳንዱ ቀን ጨለምተኝነት ፍካት የሚሆን ተጽፎለታል። ለእያንዳንዱ ቀን መንገድገድ፣ ጽንዓት፣ ድጋፍ፣ የሚያዝ ነገር የሚሆን በመጽሐፍ ተጽፎለታል። ስለዚህ ቀኖቻችን የተጻፉ ናቸው። ቀኖቻችን የራሳቸው መጽናኛ መልስ ያላቸው ናቸው። ሕይወት ውጊያ ብትሆንም ሁልጊዜ ውጊያ የለም። ድል ከእግዚአብሔር ዘንድ አለ። እግዚአብሔር ልጆቹን ወክሎ የሚዋጋ አምላክ ነው። እግዚአብሔር ልጆቹን ባለማስነካትም የታወቀ አምላክ ነው። አንዳንድ መከራና ፈተናዎች በሕይወታችን ሰፊ ግዛት ሰፊ ዘመን ቢይዙ እንኳ ከእግዚአብሔር ዕውቀት ውጭ አይደለም። እግዚአብሔር በዚህ ውስጥ እንድንማረው የሚፈልገው ነገር አለ። በዚህ ውስጥ እግዚአብሔር ጥንካሬ ይዘን እንወጣ ዘንድ ፈቃዱ ነው። ስለዚህም እግዚአብሔር ለአንዳንድ ፈተናዎች፣ ለአንዳንድ ትግሎች ይተወናል። ልጁ የተሰበረበት፣ ልጁ የታመመበት፣ ልጁ ወደ ቀዶ ጥገና ሕክምና የሚገባበት አንድ አባትን አስቡ። ፈርሞ ለሐኪሞቹ ይሰጣቸዋል። እሱ ደጅ ላይ ይጠብቃል። ልጁ ከዘለቄታው ሕመም ይድን ዘንድ አሁን ጊዜያዊ ሕመም ይደርስበት ዘንድ ይፈርማል። ያንን ልጅ በቀዶ ጥገና ሕክምና ለመርዳት መቅደድ ያስፈልጋል። አጥንቱን መስበርም ሊያስፈልግ ይችላል። ከውስጡ ያለውን ቆርጦ ማውጣት ሊኖር ይችላል። እነኚህ ሁሉ የህመም ስርዓቶች ናቸው። ከዘላቂ ህመም የምንፈወሰው በጊዜያዊ ህመሞች ነው። የአባት ጨካኝ ስለሆነ አይደለም ልጁን ለስለት አሳልፎ የሰጠው። ጨካኝ ስለሆነ አይደለም ለሐኪሞቹ አስረክቦ ደጅ ላይ የተቀመጠው። እንደውም ርኅሩህና አፍቃሪ ስለሆነ ነው። እግዚአብሔርም በአንዳንድ መከራዎቻችን በአንዳንድ ህመሞቻችን ዝም የሚለን እየሰራን ስለሆነ ነው። የእግዚአብሔር ዝምታ ራሱ መልስ ነው። የእግዚአብሔር ዝምታ ራሱ ተግባር ነው። እግዚአብሔር ቢሻ በቃል ይፈጥራል። እግዚአብሔር ቢሻ በተግባር ይፈጥራል። እግዚአብሔር በዝምታም ኃያል ነገሮችን ይፈጥራል። ስለዚህ እግዚአብሔር ዝም ሲልም እየሰራ ነው። አዎ እግዚአብሔር ለአንዳንድ ቀኖች፣ እግዚአብሔር ለአንዳንድ አስቸጋሪ ሰዎች፣ እግዚአብሔር ለአንዳንድ ጨካኝ ገዢዎች አሳልፎ የሚሰጠን ዘመኖች አሉ። በዛ ውስጥ እንሰራለን። በቃል የማይገባን በጆሮ የማይረዳንን ትምህርት እግዚአብሔር ዳሰን እናውቀው ዘንድ፣ ዳሰን ለሕይወት ስንቅ የሚሆን ምክር እናወጣ ዘንድ ይተወናል። አዎ እግዚአብሔር የተወን የሚመስለን ሰዓት እግዚአብሔር እኛን እያከመ ያለበት ሰዓት ነው። ዘለቄታዊ ፈውስን በሕይወታችን እያከናወነ ያለበት ሰዓት ነው። ሕይወት በውጊያ የተሞላች ምዕራፍ ናት። ሕይወት ግን የእግዚአብሔር ቀመር በመሆኗ እኛ ተስፋ ብንቆርጥ፣ ጠላቶች ቢበዙ፣ ሰልፍና ውጊያው ቢበረታ፣ ቀስትና ጦሩ ሰይፉ ቢመዘዝ ቢወረወር ሊያቆሟት አይችሉም።
ደግሞም ሕይወት ህልውናዋ በዚህ ታጣፊ፣ ተገለባባጭ፣ ተለዋጭ ዓለም ንጋቱ ምሽት ያለበት ዓለም ላይ ብቻ አይደለም ህልውናዋ። የሕይወት ህልውና ከሞት በኋላ በሰማይም የሚቀጥል ነው። ስለዚህ በምድር አልተጋበዝኩም ብሎ የሚጨነቅ ካለ በሰማይ ዘላለማዊ ግብዣ አለ። በምድር ቀረብኝ የሚል ካለ በሰማይ ሊካስ ቀጠሮ ተይዞለታል ማለት ነው። ከሁሉ በላይ በምድርም በሰማይም እንዳንከስር መጠንቀቅ ያስፈልጋል። ከእግዚአብሔር ጋር እየከሰሩ እነሱ አትርፈዋል። ከእግዚአብሔር ጋር የተሰበሩ እነርሱ ተጠግነዋል። አዎ እግዚአብሔር በውጊያችን ረድኤትን ይሰጠናል። እኛን ለእኛ አይተወንም። እኛን ለጠላቶች አይተወንም። እኛን ለክፉ ፈራጆች አይተወንም። እኛን ለቀን ጀግኖች አይተወንም። እኛን ለትዕቢተኛና ለጥጋበኞች አይተወንም። እኛን በልተው ለማይጠግቡ ጅቦች አይተወንም። አዎ እግዚአብሔር ለልጆቹ የሚሆን ረድኤት አለው። እግዚአብሔር ለልጆቹ የሚሆን መልስ አለው። በዘመናት ሁሉ እግዚአብሔር ልጆቹን ከብዙ ነገሮች አድኗል። ካዳኝነቱ ግብር አንዱ እግዚአብሔር ከጠላትም የሚያድን አምላክ ነው። ስለዚህም ነቢዩ በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ፣ እውነት እንደ ጋሻ ይከብሃል አለ። በላባዎቹ ይጋርድሃል። እግዚአብሔር የሚጋርድ አምላክ ከሆነ የሚወረወር ቀስት ጦር አለ ማለት ነው። እግዚአብሔር የሚጋርድ አምላክ ካለ ያየን ጠላት አለ ማለት ነው። እግዚአብሔር የሚጋርድ አምላክ ከሆነ ያደባብን ወጥመድ አለ ማለት ነው። አንዳንድ ነገሮችን ካለፉ በኋላ ነው የምናውቃቸው። እንዴት እንደጋረደን የሚያውቀው እግዚአብሔር ነው። ከቤታችሁ ወጥታችሁ እዛ እስክትደርሱ ድረስ ጎዳናውን እንዴት እንደሄዳችሁ፣ ዜብራውን እንዴት እንደተሻገራችሁ፣ እንዴት እንደደረሳችሁ አታውቁትም። ከአይምሯችሁ አልነበራችሁም። በሐሳብ ባቡር ላይ ተሳፍራችኋል። ከራሳችሁ ጋር ሙግት፣ ክርክር ውስጥ ገብታችኋል። ትግላችሁ ቆሞ እንደ ተራራ እያዋራችሁ ነው። በዛ ውስጥ የጋረዳችሁ የጠበቃችሁ እግዚአብሔር ነው። ስትዘናጉ የሚጠብቅ፣ ስትተኙ የሚጠብቅ፣ ስትሞቱ ተስፋ መግቢያ የሚሆን እግዚአብሔር ነው። አንዳንድ ሰዎች ሀገር ከሀገር እየነዱ ይመጣሉ። መንገዱን እንዴት እንዳለፉት ብትጠይቋቸው ግን አይታወቅም። በፍጹም ሐሳብ ውስጥ ገብተው አንዳንድ ጊዜም ደግሞ በእንቅልፍ ውስጥም ሆነው እግዚአብሔር ግን ጥበቃውን በእነርሱ ላይ አብዝቶ ይታያል። ምናልባት የሚጸልዩላቸው ሰዎች ስላሉ ሊሆን ይችላል። በደጅ ያለው ወንዱ ዘምቶ እንዲመለስ፣ ነግዶ እንዲያተርፍ፣ ገብቶ እንዲወጣ በቤት ያሉ ቤተሰቦቹ ስለ እርሱ የሚጸልዩት ጸሎት እጅግ ወሳኝ ነው። አንደኛው በሚታይ መንገድ ከኑሮ ጋር ይዋጋል። አንደኛው ወገን ደግሞ ያንን ሰው በማይታይ መንገድ ከማይታየው ጠላት ጋር ይዋጋለታል። አዎ ሕይወት በነፃ የቆመች አይደለችም። በእግዚአብሔር ቸርነት፣ በሚወዱን ጸሎት፣ ስለኛ በሚያስቡ ወገኖች የፍቅር ጥንቃቄ የቆመች ናት ሕይወት። ሕይወት ዋጋ የለሽ እንዳትሆንብን ከውጊያ ነፃ አይደለችም። ሕይወት እንዳታንስብን ከመስዋዕትነት ውጭ አይደለችም። እኛ ዛሬ እንድንቆም የወደቁልን አሉ። እኛ ዛሬ እንድንስቅ ያለቀሱልን አሉ። እኛ ዛሬ እንድንፈካ የሐዘን ጥላ የሐዘን መጋረጃ የተጎናጸፉልን አሉ። በአደባባይ ላይ የሚንጎማለለው ሰው በቤት ውስጥ ተንበርክኮ የሚጸልይለት ወዳጅ ወገን አለው።
የሚታየው ስጋችን በማይታይ አጥንት እንደቆመ ሁሉ የሚታየው ተግባራችን፣ ስራችን፣ ራእያችን፣ አገልግሎታችን በማይታዩ ጸሎተኞችም የቆመ ነው። በእውነት ስለኛ በጸሎት በእግዚአብሔር ፊት ስለሚቆሙ ሰዎች ማመስገን አለብን። በሕይወታችን ውለታ የዋሉልን የመጀመሪያዎቹ ሰዎች በእግዚአብሔር እጅ የሰፈሩልን ሰዎች ናቸው። መጸለይ ማለት በእግዚአብሔር እጅ ለወዳጅ መስፈር ማለት ነው። ይሄ ማለት ጸሎት የተግባር ምትክ ነው ማለት አይደለም። ቸርነታችንም እንዳለ ጸሎታችንም አብሮ ሊኖር ይገባዋል። ጳውሎስ እየጸለየ ይረዳ ነበረ። ስጦታዬን ከበጎ እንዲገነዘቡት እያለ ይጸልያል። ጸልዩልኝ ይላል። እንደገና እርዳታውን አንስቶ ለድሆች ለረሃብተኞች ይሰጣል። ምክንያቱም አስቸጋሪ ድሃም አለ፣ አስቸጋሪ ረሃብተኛም አለ፣ መቀበል የማይችል ሰውም አለ። መቀበል መቻልም ጸጋ ነው። እግዚአብሔር ይስጥልኝ፣ የላከ እግዚአብሔር ብሩክ ይሁን ብሎ የሚቀበል እርሱ ትልቅ ጸጋ ያረፈበት ነው። መቀበል የማይችሉ ብዙ ምስኪን ሰዎች አሉ። መስጠት ብቻ ሳይሆን መቀበልም ችሎታ ነው። በላባዎቹ ይጋርድሃል። አንዲት ዶሮን እናስታውስ። በላባዎቿ ጋርዳ ሙቀት ሰጥታ ታቅፋ ጫጩቶቿን ትፈለፍላለች። እነዛ ጫጩቶች ይህንን ዓለም ሲለማመዱት የገሃዱን ዓለም በዓይናቸው ሲመለከቱት ከእናታቸው ብዙ ሳይርቁ ልምምድ ያደርጋሉ። መራመድን፣ ብርሃኑን መልመድን፣ ሙቀቱን፣ የፀሐዩን ብርሃን መቋቋምን፣ ደግሞም ለራስ መጣር መጋርን እሱን ይለማመዳሉ። ይህንን ሲያደርጉ ከእናታቸው ርቀታቸውን ጠብቀው ነው። ይህንን ሲያደርጉ እናታቸውን ከለላ አድርገው ነው። የሚጠብቀን አለ ብለው ነው። እነርሱ የሚያዩት ያንን አስደናቂ ብርሃን ነው። ከጨለማ ወጥተን ብርሃን አገኘን ነው የሚሉት። እነርሱ የሚያዩት ተወስነው ከኖሩበት ከዛ ከእንቁላል ዓለም፣ ተደፍነው ከኖሩበት ከዛ ጠባብ እልፍኝ ወጥተው ሰፊ ዓለም መቀላቀላቸው ነው። እነርሱ የሚያዩት አሁን እየለቀሙ መብላት መቻላቸውን ነው። ጠላት እንዳለባቸው አያውቁም። ዓለሙ እንደ እናታቸው እቅፍ ይመስላቸዋል። ሁልጊዜ ሙቀት፣ ሁልጊዜ መጋረድ፣ ሁልጊዜ ተሸፍኖ መኖር። ስለዚህም ተዘናግተው ሳሉ እናታቸው ስለ እነርሱ አንገቷን እያሽከረከረች አገርን እንደሚጠብቅ ተሽከርካሪ ራዳር ትመለከትላቸዋለች። ጠላታቸውን ትመለከትላቸዋለች። በዚህ ጊዜ ያልለፋባቸው ያልደከመላቸው ማን መሆናቸውን የማያውቅ ነገር ግን ለመብል የሚያፈቅራቸው ንስር ይመጣል። ያ ንስር ኃይለኛ ነው። በጎችን ፍየሎችን ሳይቀር ይዞ ወደ ሰማይ ከወጣ በኋላ ራሳቸውን አስቶ ሸለቆ ላይ ይጥላቸዋል፣ ከስክሶ ይበላቸዋል። እነኚህን ጫጩቶች ለጥርሱ መፋቂያ እንኳ የማይበቁ ናቸው። ስለዚህም እነሱን ለመውሰድ ይመጣል። የነሱ መዘናጋት፣ የነሱ አቅም፣ የነሱ መዘናጋት፣ የነሱ አቅም ውስንነት ለእርሱ ምንም ነው። እጅግ የሚመዝኑ እጅግ ፈጣን የሆኑትንም ማሸነፍ ይችላል። ነገር ግን እናቲቱን ይፈራል። እናቲቱን አይፈልግም። የሚፈልገው ጫጩቶቹን ነው። እናቲቱን ግን ይፈራል። እናቲቱን ቢወስድም በኃይል ይበልጣል።
ነገር ግን እዚህ ጋር ፍርሃትን የሚያመጣበት ነገር ምንድን ነው? ጫጩቶቹን ለመንጠቅ ሲቃረብ ያ በሰማይ የሚበረው በአለቱ ላይ በአፈሩ ላይ ማረፍ ሲጀምር እናቲቱ ጫጩቶቿን ተሻግራ ትሄዳለች። በኃይል በቁጣ ያንን ጠላት ለማባረር ትፈልጋለች። በጣም ኃይለኛ ነው ንስር። ነገር ግን ግድግዳው ላይ አለቱ ላይ ይለጠፋል፣ ይፈራል። ምክንያቱም ጦርነትን የሚያሸንፈው ኃይል ሳይሆን ምክንያቱ ነው። እርሱ በዛ ሰዓት ነጣቂ ነው። እርሷ ደግሞ ልጆቼ ናቸው አላስነጥቅም ባይ ናት። ስለዚህም የእሷ ኃይል ይበረታል። ታሳድደዋለች፣ ታባርረዋለች። ከሸኘች በኋላ አታምንም። ልጆቿን እንደገና በክንፎቿ ውስጥ ትጋርዳለች። ልጆቿም ባስተማማኙ ማደሪያ ውስጥ ያድራሉ። ምን እንደመጣም አያውቁም። ለምን እንደተጋረዱም አያውቁም። ለምን እንደተዘጋባቸውም አያውቁም። አለማወቃቸው ግን መዳንን አልከለከላቸውም። እግዚአብሔር ልክ እንደዚሁ በላባዎቹ ይጋርደናል። እላባው ውስጥ ሙቀት አለ። ምን አይነት ሙቀት? የፍቅር ሙቀት አለ። ለመወለድ የሚረዳ ሙቀት አለ። እኛ ውሉደ እግዚአብሔር የተባልነው በመለኮት የፍቅር ሙቀት ነው። ለእግዚአብሔር መንግሥት ለቤተ ክርስቲያን አባልነት የተወለድነው በዚህ የፍቅር ሙቀት ነው። እግዚአብሔር ከተወለድን በኋላ ከዛ ከብርሃኑ ደስታ፣ ከዛ ከሰፊው ዓለም ደስታ፣ ከዛ በራስ ከመሮጥ በዛ ከጥበት ውስጥ ከመውጣት ሐሴት በኋላ ጠላቶች እንዳሉ ይነግረናል። ጠላቶቻችንን መገንዘብ አንዳንድ ጊዜ አንችልም። ፈተና ውስጥ እንደምናልፍ ይገባናል። የፈተናው መንስኤ ምን መሆኑ ግን አይገባንም። በችግር ውስጥ እናልፋለን፣ ግራ እንጋባለን፣ መንስኤውን አናውቀው። እግዚአብሔር ግን ያይልናል፣ ዙሪያችንን ሁሉ ያማትርልናል። ጠላታችን ሊነጥቀን ሲል እኛን ተሻግሮ ጠላታችንን ድል ይነሳዋል። ከዛ በኋላ እንደገና ከድንጋጤያችን በክንፎቹ በፍቅሩ ሙቀት ውስጥ እኛን ከድኖ በአክናፈ ረድኤት በአክናፈ ፍቅር ውስጥ እኛን ሰውሮ ያረጋጋናል። አዎ ዛሬ ጠላት እንዳለ ገብቶናል። ትንሽ ደንግጠናል። የጠላታችን ምንነቱ ግን አልገባንም። እግዚአብሔር ግን ለጠላታችን ፈቃድ አሳልፎ አልሰጠንም። እንዲህ እያደረገ እግዚአብሔር ውጊያን ያለማምደናል። እነኛ ጫጩቶች ካደጉ በኋላ ራሳቸውን ይከላከላሉ። ራሳቸውን ብቻ አይደለም ልጆቻቸውን ይጋርዳሉ። እግዚአብሔር እኛን ይወልደናል፣ ያሳድገናል። ከዛ በኋላ ደግሞ እንድንወልድ ያደርገናል። የመንፈሳዊ ብቃት የሚለካው ለእግዚአብሔር ልጆችን እስክንወልድ ድረስ እግዚአብሔርን አያት እስክናደርገው ድረስ ነው። በላባዎቹ ይጋርድሃል። አዎ በላባ መጋረድ ሕይወት ባለው ነገር መጋረድ ነው። በፍቅር መጋረድ ነው። በመስዋዕትነት መጋረድ ነው። ያቺ ዶሮ ለራሷ ሕይወት አልሳሳችም። እኔ ምንም አልሆንም የሚል እምነት አላት። ልጆቼንም አላስነካም የሚል ምክንያት አላት። ኃይሏ ትንሽ ቢሆንም ምክንያቷ ትልቅ በመሆኑ ታሸንፋለች። ዛሬም በየትኛውም የውጊያ አውድ የሚያሸንፈው ኃይል ሳይሆን ምክንያት ነው። ምክንያቱ ከፍ ያለ ከሆነ የትኛውንም መሳሪያ ብንታጠቅ አናሸንፈው። ኃያላን ሀገሮች ድሃ ሀገሮችን ይወራሉ፣ በመጨረሻ ይፈረጥጣሉ። ኃይላቸው መሳሪያቸው አይረዳቸው። ይሄ ለኔ ሀገሬ ነው፣ ልጄን ሀገር አልባ አላደርገውም፣ ሕልውናዬ ነው የሚሉ ደካሞች ያሸንፏቸዋል። የእኛ አምላክ ግን ኃያል አምላክ ነው። ያለ ምክንያት የወደደን አምላክ ነው። እኛን ለማዳን የሚተጋ አምላክ ነው። ማናየውን የሚያይልን አምላክ ነው። በላባዎቹም ይጋርድሃል። በእውነት ከምን እንደተጋረድን አናውቀው፣ መቼም እንደጋረድን አናውቅም። እግዚአብሔር ግን በእውቀቱ ያድነናል። በሕይወቱ ውስጥ ያሉትን ውጊያዎች ሁሉ እንደተከፈተ ቴሌቪዥን ፊት ለፊት እንደሚታየው ትርኢት ማየት ብንችል ኖሮ ሕይወት አስፈሪ ይሆንብን ነበረ። ከሚሊዮን አንድ ሾልኮ ስናይ እንኳ መቆም ያቅተናል። እንኳን ቀጥታ የምናየውን አይደለም፣ ያለፍነውን ነገር ስንሰማ እንኳን እንንቀጠቀጣለን። የዛሬ 10 ዓመት እኮ እንዲህ አይነት አደጋ ሊደርስብህ ነበረ፣ ነገር ግን እግዚአብሔር ባወቀው እነገሌን አስነስቶ አተረፈ፣ አንተ ግን አታውቅም ነበር ብንባል ዛሬ መንቀጥቀጥ እንጀምራለን። ያለፈ ጎርፍ የሚያስፈራን፣ ትላንት የሚያስደነግጠን ምስኪኖች ነን። እርሱ ግን በእውቀቱ ያድነናል። እንዴት እንዳዳነን የሚያውቀው እሱ ነው። ከምን እንዳዳነን የሚያውቀን እሱ ነው። ያዳኝነቱ ግብር ለዘላለም የተመሰገነ ይሁን። በላባዎቹም ይጋርድሃል፣ በክንፎቹም በታች ትተማመናለህ። እነዛ ጫጩቶች ከክንፍ በታች ውስጥ ነው ያሉት፣ ይተማመናሉ። አንዳንድ ግንቦች ቢማጠኗቸው ሰው ላይ ወድቀው ይገላሉ። ያድናሉ የተባሉት የሞት መንስኤ ይሆናሉ። አንዳንድ ምሽጎችም ይፈርሳሉ። የእግዚአብሔር የረድኤቱ ጥላ የማዳኑ ክንፎች ግን ያስተማምናሉ። ብዙ መተማመኛዎች በዓለም ላይ ይነገራሉ። ሰለጠንን በሚባሉ አገሮች ላይ ሰዎች የመድን ዋስትና ካልገቡ ስራ እንኳ ላይቀጠሩ ይችላሉ። የጤናው፣ የህይወቱ፣ የምኑ ኢንሹራንሱ እጅግ ብዙ ነው። እነዚህ ሁሉ ግን አያስተማምኑም። የሚያስተማምን እግዚአብሔር ብቻ ነው። ህይወት ጠፍቶ የሚከፈለው ገንዘብ ነው። ህይወት በህይወት እንጂ ህይወት በገንዘብ አይተካም። በክንፎቹ በታች ትተማመናለህ። እግዚአብሔር ጽኑ መድህን፣ ጽኑ ዋስትና ይሰጥሃል። ህይወት ከጠፋ ህይወት ይተካልሃል። እውነት እንደ ጋሻ ይከብሃል። ብዙ እውነቶች የሉም በዓለም ላይ። አንድ እውነት ነው ያለው፣ እሱም እግዚአብሔር ነው። እውነት እንደ ጋሻ ይከብሃል። ጋሻ ከብረት የሚሰራ ነው። ጋሻ ከሌላም ነገር የሚሰራ ነው። ጋሻ የሚጋረደው እፊት ላይና እልብ ላይ ነው። አይኖቻችን እንዳይጎዱ፣ አፋችን እንዳይጎዳ፣ ልባችን እንዳይጎዳ ጋሻው ይጋርዳል። ጋሻው ጠንካራ ከሆነ የተወረወረውን ጦርና ፍላጻ እያጠፈ ይጥለዋል። ጦሩም ፍላጻውም ደርሷል። በቅርብ ርቀት ነው ያለው። በእኔና በሞት መካከል አንድ እርምጃ ቀረን እንዳለው በቅርብ ነው ያለው። ነገር ግን ጦሩም ታጥፏል፣ መርዙም ረክሷል፣ እሳቱም ጠፍቷል። በጥንቱ ዘመን ቀስቱን ቅጥራን ይቀቡታል፣ እሳት ይለኩሱበታል። ያንን ሲያበሩት አንደኛ ቀስቱ ጥሶ ይገባል፣ ሁለተኛ መርዙ ይበክላል፣ ሶስተኛ እሳቱ ሰውየውን ያነደዋል። ጋሻው ግን ያንን ቀስት ያጥፈዋል። ጋሻው ያንን መርዝ ያረክሰዋል። ጋሻው ያንን እሳት የሚንበለበለውን ያጠፋዋል። በጋሻው የተጋረደው ዝቅ ብሎ ሲያይ የታጠፈውን ጦር ያያል፣ የረከሰውን መርዝ ያያል፣ የጠፋውን እሳት ያያል። እውነት እንደ ጋሻ ይከብሃል። የሚከበን እውነት አብ፣ ወልድ፣ መንፈስ ቅዱስ ነው።
አብ እውነት ነው፣ ወልድ እውነት ነው፣ መንፈስ ቅዱስ እውነት ነው። አብ የእውነት አባት ነው፣ ወልድ የጽድቅ ጌታ ነው፣ መንፈስ ቅዱስ መንፈሰ ጽድቅ ነው። እውነት እንደ ጋሻ ይከብሃል። እውነት ሐቀኝነትም ነው። እውነት ፍትሃዊነት ነው። እውነት ለእግዚአብሔር ቃል መኖር ነው። እውነት ለሕሊና ማደርም ነው። ያንን ስንመርጥ ብዙ ውጊያ፣ ብዙ ሰልፍ ሊኖር ይችላል። ነገር ግን እውነት እንደ ጋሻ ይከባል። ክብር ለእግዚአብሔር ይሁን። እውነት እንደ ጋሻ ይከባል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። እነኚህን ነገሮች ስናያቸው ሰዓቶች ናቸው። በጊዜ ውስጥ ያሉ ጠላቶች ናቸው። ከሌሊት ግርማ፣ የሌሊት ግርማ፣ የጨለማው ጥቁረት የትኛውንም ቀለም ብትበጠብጡት አያህለውም። የሌሊቱ ግርማ ከጥቁር ፀጉር ይልቅ ከሐር ይልቅ የጨለመ ነው። የሌሊቱ ግርማ አስፈሪ ነው። ግርማ ማለት አስፈሪ ማለት ነው። የሌሊቱ ግርማ አስደንጋጭ ነው። ብዙ ደፋር ሰው በሌሊት ይፈራል። ፍርሃቶች የተለያዩ ናቸው ካልን የጨለማ ፍርሃት ያለበት ሰው አለ። መብራት ካላበራ የማይተኛ ሰው አለ። ጨለማን መቋቋም የማይችል የጨለማ ስጋት ያለበት ሰው አለ። ከሌሊት ግርማ፣ የሌሊት ግርማ ምንድነው? የፈተና ዘመን ነው። የመከራ ዘመን ነው። ቀኑ በእኛ ላይ የሚመሽበት፣ እድል እኛን ተሰናብቶ የሚሄድበት፣ የከበቡን ሁሉ የሚበተኑበት፣ አለው ያሉን ሁሉ በእኛ ላይ የመቃብር ድንጋይ የሚወረውሩበት ሊሆን ይችላል። የሌሊት ግርማ አስፈሪ ነው። በልዑል መጠጊያ የሚኖረውን ግን የሌሊት ግርማ አያስፈራው። ፀሐይ ስትጠልቅ የፀሐይ ጌታ ይመጣል። ብዙ ወዳጆች ሲበተኑ እውነተኛው ወዳጅ ይመጣል። ደጆችም ተዘግተው ሳለ ኢየሱስ መጣ ይላል በዮሐንስ ወንጌል በምዕራፍ 20 ላይ። ደጆችም ተዘግተው ሳሉ የሚመጣ እሱ ብቻ ነው። እኛ ላጣነው የሚሸሹን ብዙዎች ናቸው። እኛ ለተቸገርነው የሚከዱን አያል ናቸው። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በቀን የሚበሩ ፍላጻዎች አሉ። ቀን እድል ነው። ቀን ራዕይ ነው። ቀን ተወዳጅነት ነው። ቀን መፈለግ ነው። ቀን ነግዶ ማትረፍ ነው። ቀን ዘርቶ ማጨድ ነው። በቀን ከሚበር ፍላጻ እድሎቻችን በራሳቸው የሚያመጡብን ፍላጻ አለ። እኛ ስለ መሮጥ፣ እኛ ስለ ራዕይ፣ እኛ ሌሎችን ስለ መርዳት ነው የምናስበው። በዛ ውስጥ ግን ፍላጻዎች አሉ። ጸላኤ ሰናያት አሉ፣ የመልካም ነገር ጠላቶች። በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር። በጨለማ ውስጥ አራዊት ይንቀሳቀሳሉ፣ ሌቦች ይንቀሳቀሳሉ፣ ጠላቶቻችን ባገኘው ብለው ይንቀሳቀሳሉ። በጨለማ ከሚሄድ ክፉ ነገር ጨለማው ለነሱ የብርሃን ያህል ነው። ምንም አያደናቅፋቸውም። ጨለማው ዓለም ቤታቸው ነው፣ ዓለማቸው ነው። ቢናገሩ ይጨበጨብላቸዋል። የሌላውን እድል ቀምተው ቢይዙ የነሱ የባህሪ ገንዘባቸው ነው ተብሎ ይተረክላቸዋል። ብዙዎችን ያስከትታሉ። በጭብጨባ እስኪደነቁሩ ድረስ በብዙዎች ድጋፍ እንኳን ምድሩን ሰማዩን የሚወርሱ ይመስላቸዋል። በጨለማ ከሚሄድ ክፉ ነገር፣ በጨለማው ዓለም፣ በጨለማው የሥጋ አሰራር፣ በጨለማው ጥንቆላ የሚሄዱ አሉ። በጨለማው የጦር መሳሪያ፣ በዓለም ላይ የጦር መሳሪያ የሚመረተው አራዊት ለመግደል አይደለም፣ ሰውን ለማጥፋት ነው። በጨለማ ከሚሄድ ክፉ ነገር፣ በጨለማ ቀን፣ በፈተና ዘመን ከሚተጋብህ ከሚራመድብህ አትፈራም። ከአደጋና ከቀትር ጋኔን አትፈራም። አደጋ ያቅድብናል እንጂ እኛ የምናቅደው አይደለም። በስንት ሰዓት እንደሚመጣ እሱ ያውቀዋል፣ እኛ አናውቀው። አደጋ ድንገተኛ የሆነ ክፉ ገጠመኝ ነው። ከአደጋና ከቀትር ጋኔን። የቀትር ጋኔን ከሰርክ ጋኔን ልዩነቱ ምንድን ነው? ቀትር ፀሐይ አናት ላይ የምታርፍበት፣ የሰው አንጎል በሙቀት የሚፈዝበት፣ ተኛ ተኛ የሚለው አድካሚ ሰዓት የቀኑ ማካፈያ ነው። ከቀትር ጋኔን በቀትር ላይ የሰው አንጎል ስለሚደክም መጸለይ አይችልም። ሰው ካልጸለየ ደግሞ አጋንንት በምድር ላይ ይሰለጥናሉ። የቀትር ጋኔን እጅግ ክፉ ነው። ምክንያቱም በሰው መዘናጋት ላይ የሚመጣ ጠላት ነው። እስራኤላውያን በፋሲካ በዓላቸው፣ በማስተስሪያ ቀን በዓላቸው፣ በሰንበት ጠላቶቻቸው አድብተው ወረዋቸዋል። በዚህ ሰዓት ይዘናጋሉ ብሎ በማሰብ ነገር ግን በእግዚአብሔር ኃይል አሸንፈዋል። ቀትርና እኩለ ሌሊት፣ እኩለ ሌሊት ሰው በእንቅልፍ የሚዝልበት፣ ራሱን የሚስትበት፣ ቀትር አንጎሉ የሚፈስበት ሰዓት በመሆኑ አጋንንት ይሰለጥናሉ። ስለዚህ ከጸሎት ኃይለኛው በቀትርና በእኩለ ሌሊት የሚደረግ ነው። ያ ጠላትን ድል የሚነሳ የሰለጠነውን ጋኔን የሚያሸንፍ ነው። በጸሎት ስንዳከም እርኩሳን መናፍስት ይሰለጥናሉ። ከአደጋና ከቀትር ጋኔን አትፈራም። በልዑል መጠጊያ የምትኖር ከሆነ በዓይኖችህ ብቻ ትመለከታለህ። ከአደጋና ከቀትር ጋኔን አትፈራም ይልና ባጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። ርዕሳችን 11,000 ጠላት የሚል ነው። ባጠገብህ ሺህ በቀኝህም 10,000። ስለዚህ 11,000 ጠላት በቀን ውስጥ አለ ማለት ነው። ደረሰብን የምንለው ለካ ገና አልደረሰብንም። አለብን የምንለው ለካ ባላጋራ እኛ ከቆጠርነው በላይ ነው። 11,000 ጠላት ቁጥሩ በትክክል በሂሳብ ስሌት 11,000 ነው ማለት አይደለም። የጠላቶቻችንን አበዛዝ የሚነግረን ነው። በእግዚአብሔር ከተማመንን፣ በረድኤቱ ከተማጠንን፣ ልዑልን የዘላለም መኖሪያ መጠጊያ ካደረግን በአጠገባችን ሺህ በቀኛችን 10,000 ይወድቃሉ። 11,000 ጠላት። አዎ ዓለሙ ጠላት ያለበት ዓለም ነው። ይህንን መዝሙር የሚዘምረው ዳዊት ብዙ ጠላት አስተናግዷል። በልጅነቱ ብዙ ጠላት አስተናግዷል። የደጅ ልጅ ነውና የገዛ ወንድሞቹ ሳይቀር በንቀትም በስጋትም እንዲያዩት ሆኗል። ዳዊት የችግርን የረሃብን ኑሮ ቀምሶታል። መረሳትን አባት እናት ሲጥል ዳዊት በሕይወቱ ተለማምዶታል። እግዚአብሔር ግን ኋላ ለእስራኤል እናትና አባት ሊያደርገው 40 ዓመት ሊያነግሰው እያሰናዳው ነበረ። ወላጅ ለካ ያጣነው ወላጅ ለመሆን ነው። አንድ አባት አንድ እናት ለካ ያጣነው የአእላፋት እስራኤል የአእላፋት ሕዝቦች አባትና እናት ለመሆን ነው። ዳዊት ባራዊት መንደር ላይ ጅቦች፣ አንበሶች፣ ድቦች ባሉበት በጎቹን የሚያሰማራ፣ ለበጎቹ ራሱን አሳልፎ የሚሰጥ፣ ከአንበሳ ጋር ጉሮሮ ለጉሮሮ ተናጥቆ በኃይለ እግዚአብሔር በጎቹን የሚያድን ትጉህ እረኛ ነበረ።
አያችሁ፣ ዳዊት ለበጎች በነበረው ፍቅር እግዚአብሔር ወደደው። የበጎች እረኛ ክርስቶስ የበጎች ጠባቂ የሆነውን ዳዊትን ወደደው። ከሱ ዘር ተወለደ፣ ወልደ ዳዊት፣ የዳዊት ልጅ መባልን ፈቀደ። አዎ እግዚአብሔር እኛን የሚለካን በሰጠን በትንሽ ድርሻዎች ነው። በግ መጠበቅ ትንሽ ነገር ነው። ነገር ግን እግዚአብሔር ለሕዝብ ጥበቃ እኛን የሚመርጥበት፣ ለንጉስነት እኛን የሚመርጥበት ቤተ ሙከራ ነው። ትንንሽ ነገሮች ሲሰጡን ተግተን እንስራ፣ እግዚአብሔር በትልቁ ይሾመናል። በአራዊት መንደር ውስጥ የሚያልፍ ነበር ዳዊት። በሳኦል ብዙ መከራ ያየ ነው። ዳዊት ሳኦልን አልፈለገውም። ሳኦል በጭንቀቱ ዳዊትን ፈለገው። ታጽናናለህ አሉ፣ ዝማሬ ይፈውሳል አሉ፣ በገና ጋኔን ያርቃል አሉ ብሎ ዳዊትን ጠራው ወደ ቤተ መንግስቱ። ዳዊትም ምንም በልቡ ባይፈነድቅም ሰውን ለማጽናናት ቤተ መንግስት በገና ሲመታ ውሎ እንደገና ወደ ጫካው ወርዶ በጎቹን ይጠብቃል። ቤተ መንግስት ገብቻለሁ፣ ከዚህ በኋላ ግብር እየበላው እኖራለሁ አላለም። ዳዊት ስራውን የማይረሳ በቀን ጥጋብ ዘላለምን የማይገፋ ነበረ። ሳኦል ግን ያጽናናው ዳዊትን ያቆስለው ዘንድ ሁለት ጊዜ ከግድግዳ ጋር ሊያጣብቀው ጦሩን ወረወረበት። በቅንዓት አበደ። ልብ አድርጉ፣ ዳዊት እረኛ ነው፣ ሳኦል ንጉስ ነው። እንደ ሕጉ ዳዊት በሳኦል ቢቀና ይሻል ነበረ። ለካ ሰዎች የሚቀኑባችሁ ስላላችሁ፣ ስለተረፋችሁ፣ ስለሞላላችሁ፣ ግዛትን ሁሉ ስለተቆጣጠራችሁ አይደለም። እንደዚሁ ሊቀኑ ይችላሉ። እነሱ ነግሰው እናንተ እረኛ ሆናችሁ ሊቀናባችሁ ይችላል። ዳዊት የልጅ ጠላት አስተናግዷል። የወዳጅ እንዳይመስላችሁ የልጅ ጠላት። ልጅ ጠላት ሲሆን ከባድ ነው። ይጦረኛል ያሉት ልጅ በቁም ሊቀብር ሲነሳ ከባድ ነው። የሚያስደስተው ልጅ የሐዘን መንስኤ ሲሆን ከባድ ነው። ዳዊት ልጁ አቤሴሎም አባሮት ከዙፋኑ አሳዶት በአደባባይ እንደ ትርኢት ማሳያ ሰገነት ሰርቶ በሕዝብ ፊት የአባቱን ቁባቶች የደፈረ ነው። ዳዊት ከብሮ መዋረድን የሚያቅ ሰው ነውና ከብሮ መዋረድ ጠላት ገዛበት። ትንንሽ ሰዎች ከብረን ስንዋረድ ያን ቀን ሊሰድቡን ይነሳሉ። አኪጦፌል አማካሪው ወዳጁም ጠላት ሆኖ የተነሳበት ሰው ነው። ዳዊት የቤተሰብ ጠላት፣ ዳዊት የንጉሥ ጠላት፣ ዳዊት የጎልያድ ጠላት ነበረበት። አዎ ዳዊት ቤተሰቦቹ ይወርሰናል ብለው ይጠሉት ነበረ። ሳኦል እንዲሁ ይሰጋው ነበረ። አዎ ወገኖቼ፣ እኛ አለቀልኝ ስንል ጠላታችን ግን የት እንደምንደርስ ያውቃል። ዳዊት ሞት እየቀረበኝ ነው፣ ሽታው ጠረኑ ወደ እኔ እየመጣ ነው፣ ይህንን ዓመት አላልፍም ይላል። ሳኦል ግን የኔን ዙፋን ይወርሳል ይላል። አዎ ሳኦልም ወዳጁ ነበረ። ጎልያድ ደግሞ ጠላት ነው፣ የሩቅ ነው፣ የአገር ባላጋራ ነው። እነኚህን ሁሉ ያስተናገደ ከራስ ጠጉር የሚበዙ ጠላቶችን ያከማቸ ሰው ነው። ድህነቱም እሴቱም እረኝነቱም ንጉስነቱም ጠላት ያመጣበት ከቤት እስከ አደባባይ ከሀገር እስከ ውጭ ጠላት ያፈራ ሰው ነው። የጠላት ብዛት ግን አይገልም። ጠላቶቻችን 11,000 ናቸው፣ የሚረዳን ግን አንድ ነው። አንዱ እግዚአብሔር 11,000 ጠላቶችን ይጥላቸዋል፣ ይወድቃሉ ነው የሚለው። ጠላት የሚመጣው በብዙ ነገር ነው። ይወርሰናል ተብሎ ሲሰጋ ሰው ጠላት ይመጣበታል። ንብረታችንን ይወርሳል ብለው ሲያስቡ፣ ስልጣኔን ይወርሳል ብለው ሲያስቡ፣ ሰው ጠላት ይመጣበታል። ድህነትም የጠላት መነሻ ነው። ልብሳችን ሲነትብ፣ ሆዳችን ወደ ጀርባችን ሲጣበቅ፣ ቀድሞ ባያል የምንራመደው አሁን መንገዱን ስንቆጥር፣ ድህነት በራሱ ጠላት ያመጣል። የገዛ ወላጆቻችን እንዲጠሉን ያደርጋል። የገዛ የትዳር ጓደኞቻችን እንዲጠሉን ያደርጋል። ልጆቻችን እንዲጠሉን ያደርጋል። ድህነት ክፉ ነው። ከሰው በታች ያደርጋል። ቅስም ይሰብራል። እግዚአብሔር ለሌለው ሰው ድህነት ፈታኝ ነው። ለክፉ ቀን ወዳጅ የሆናቸውም ጠላት ይሆኑብናል። የክፉ ቀን ወዳጅ ያንን ክፉ ቀን መስሎ ይታያል ይባላል። ሰዎች የችግር ዘመናቸውን አብረን ስናሳልፍ ችግሩን ሲያልፉ እኛን ሲያስቡን ያንን ችግር ቀን ያስታወሱ ይመስላቸውና ይጠሉናል። ስለዚህ ለመከራ ዘመን እኛ ነን፣ ለለቅሶ የምንጠራ እኛ ነን። ለደስታ ለጥጋብ ደግሞ መሰሎቻቸውን ይፈልጋሉ። ወደ ኋላ ለማየት ዞር ለማለት አንገት የላቸውም። አንገት የተፈጠረው ጭንቅላትን ለመሸከም ብቻ አይደለም፣ ዞር ብሎ ለማየትም ነው። የመከራ ዘመን ወዳጅ አይረሳም። የምንራራላቸው ልጆች ጠላት ይሆኑብናል። ዳዊት ለልጅ በጣም ይንሰፈሰፍ ነበረ፣ የእናት አንጀት ነበረው። በዚህ ምክንያት ልጆቹ ጠሉት። ጠንከር ካላልን አንዳንድ ጊዜ ልጆቻችንም ሊጠሉን ይችላሉ። የቀኑ መምሸት ጠላት ያመጣል። ቀኑ ሲመሽ አራዊት ይወጣሉ። ሌቦች ተጣጥበው ለስራ ይሰማራሉ። ተንኮል የተሞሉ ሰዎች እኛንም ያማክራሉ፣ ጠላታችንንም ያማክራሉ። ሁሉ ጋቤተኞች ናቸው። እነኚህም ጠላቶች ይሆናሉ። ቅናት፣ ሰዎች በጠላትነት የሚነሱብን አንደኛ ሲቀኑብን ነው። ሁለተኛ እኛ ያላየነው እነርሱ ግን የታያቸው በጎ ዕድላችን ነው። ሶስተኛ ሊደርሱብን ስለማይችሉ ነው። አዎ ወንጭፍ የሚወረወርብን ከሆነ ከፍ ብለናል ማለት ነው። እታች ላለ ወንጭፍ አይወረወርም። ቀና ላለ ከፍ ላለ ለእርሱ ነው ወንጭፍ የሚወረወር። እጫፉ ላይ ላለ ጉልላት ላይ ለተቀመጠ ነው ወንጭፍ የሚወረወረው። የዳዊት ወንጭፍ እንኳን አንዱ የሰራው ጎልያድ ረዥም፣ ዳዊት ደግሞ አጭር ስለነበረም ነው። በእግዚአብሔር ስምም ስለተወረወረ ነው። ውጊያዎች ስውር መሆናቸው በእውነት ረድቶናል። 11,000 ጠላቶቻችንን ዛሬ ብናይ ኖሮ ከቤት መውጣት፣ ካልጋ መነሳት፣ ብርድ ልብስን መግለጥ እንኳን እንፈራ ነበረ። ውጊያዎችን በቃሉ በቅዱሳን ሕይወት በአባቶች ምክር እንረዳለን። በስጋዊ ደማዊ አእምሮ ውጊያን መረዳት አንችልም። ውጊያዎች የራሳቸው ጠባይ አላቸው፣ የራሳቸው ተጽዕኖ አላቸው። ውጊያዎች ከሚያመጡት ተጽዕኖ አንዱ ጭንቀት ነው፣ መጠበብ። ሁለተኛ በሽታ ነው፣ የህመም ስሜቶች፣ ሁሉም ባይሆኑ አንዳንድ የህመም ስሜቶች የውጊያ ጠባይ አላቸው። ተስፋ መቁረጥ ሲመጣ ውጊያ ውስጥ ነው ያለነው። ሰይጣን በወኪል ሳይሆን ራሱ ወርዶ እየተዋጋን ነው። ማንም አይወደኝም የሚል ስሜት ውስጥ ስንገባ ውጊያ ውስጥ ነው ያለነው። እግዚአብሔር ቀርቷል ከዚህ በኋላ አይመጣም ብለን ውስጣችን ሲሞገት በውጊያ ውስጥ ነው ያለነው። የብቸኝነት ስሜት ሲሰማን፣ ሰዎች ሁሉ አንቅረው ሲተፉን፣ እሱማ በቃው ሲሉን፣ ያን ጊዜ ውጊያ ውስጥ ነው ያለነው። ምክንያቱም ውጊያ ከሚያስነሳቸው ነገሮች አንዱ ብዙዎችን በእኛ ላይ ባላጋራ ያደርጋል። የአደባባይ ውርደት ሲመጣ ይሄ ውጊያ ነው። በአደባባይ ስማችን እንዲጠለሽ ይደረጋል። የሚወራው ሁሉ ስለኛ ይሆናል። አዎ ይሄም ትልቅ የሰይጣን ውጊያ ነው። እጦት፣ ሁሉ ነገር ከእጃችን በቃ እየተነነ እየቀለጠ እየበነነ ይመጣል። ይሄም ውጊያ ሊሆን ይችላል።
አሁንም የውጊያ ጠባዩ ፍርሃት፣ ዝም ብሎ ድንጋጤ ድንጋጤ፣ ፍርሃት ፍርሃት ሲለን ይሄም አንዱ የሰይጣን ውጊያ ነው። ነገር ግን ቃሉ እንደዚህ ይላል፣ ባጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። እግዚአብሔር ይመስገን። አዎ እግዚአብሔር ጠላት እንዲሞት አድርጎ ሳይሆን እኛ እንዳንጎዳ አድርጎ ይረዳናል። ጠላትን በማጥፋት በመደምሰስ ሳይሆን እኛ እንዳንነካ በማድረግ እግዚአብሔር ይረዳናል። ይወድቃሉ ነው የሚለው። አጠገባችን ሲደርሱ መፍረጥ ነው። አጠገባችን ሲደርሱ መውደቅ ነው። አጠገባችን ሲደርሱ መብረክረክ፣ መፍረክረክ፣ መዘረር፣ ራስን መሳት ይገጥማቸዋል። ምክንያቱም በዙሪያችን ያለው የእሳት ቅጥር በመሆኑ ያ እሳት ላስኪትን ሲያገኘው እንደሚያሟሽሸው እንደሚያቀልጠው ጠላቶቻችንን እንዲያደርጋቸዋል። አዎ አጥር ባይኖራችሁ እግዚአብሔር የእሳት ቅጥር ነው። ወዳጅ ባይኖራችሁ እግዚአብሔር ከሺህ ወዳጅ በላይ ነው። ጠላቶቻችሁ እልፍ ቢሆኑም አንዱን አዳኝ አይበልጡትም። ከ11,000 ጠላት እግዚአብሔር ያድናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር እናመሰግንሃለን። ቸርነትህ፣ ምሕረትህ፣ ይቅርታ ማዳንህ ብዙ ነው። ከሚጠሉን ከሚያሳድዱን፣ ሰላማችን ከሚረብሻቸው ዛሬ እንዴት አይነት መረብ ልዘርጋበት፣ እንዴት አይነት ወጥመድ ደግሞ ልተብትብበት ከሚሉን ሁሉ የምታድነን አምላክ ስለሆንክ ተመስገን። የምናያቸው የማናያቸው፣ የምንሰማቸው የማንሰማቸው ብዙ ውጊያ ሰልፎች አሉ። አንተ ግን ከዚህ ሁሉ በላይ ነህ። 11,000 ጠላት በየቀኑ ቢመደብብን አንተ ከዚህ ሁሉ በላይ ነህ። ማዳን ግብርህ ነው። ማዳን አይታክትህም። ባለመዘናጋትም ልጆችህን ነፃ ታወጣለህ። በሰማይ በምድር ክብር ምስጋና ላንተ ይሁን። በጠላት ብዛት ነፍሳቸው ለደነገጠችባቸው ዛሬ ሰላም ይሁን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።